ግዳጁን በብቃት መፈጸም የሚችል የመከላከያ ሰራዊት ገንብተናል ሲሉ የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ጌታቸው ጉዲና ገለጹ። አሸባሪው የህወሓት ቡድን በስልጣን ላይ በቆየበት ከሩብ ክፍለ ዘመን በላይ የመከላከያ ሰራዊቱን በአንድ ፓርቲ የበላይነት ማደራጀቱ ይታወቃል። በዚህም ሰራዊቱ ገለልተኛ ሆኖ ኢትዮጵያን ከማገልገል ይልቅ አብዮታዊ ዲሞክራሲ የሚለውን አምባገነናዊ የፓርቲ ስርዓት ለማስጠበቅ ሲጠቀምበት ቆይቷል። የምዕራብ ግንባር ዋና አዛዥ ጀነራል ጌታቸው ጉዲና ለኢዜአ እንዳሉት፣ በሰራዊቱ አደረጃጀት ውስጥ ከፍተኛ የአመራር ድርሻ በአንድ ቋንቋ ተናጋሪ የመከላከያ ሰራዊት አባላት ብቻ ተይዞ ነበር። በእንቅርት ላይ ጆሮ ደግፍ እንዲሉ እነዚሁ አመራሮች እርስ በርስ ተናበው ሰራዊቱ ላይ ጦርነት በመክፈት ሀገርን ያለ ጠባቂ ለማስቀረት ከፍተኛ ሴራ መፈጸማቸውን አብራርተዋል። ይሁን እንጂ ሰራዊቱ በእልህና ቁጭት በመዋጋት ሴራቸውን ከማክሸፍ ባለፈ በኢትዮጵያ ሕልውና ላይ ተደቅኖ የነበረውን አደጋ መመከት ችሏል ነው ያሉት።
የህልውና አደጋን ከመቀልበስ አንጻር በምንሰራበት ጊዜ የተዘጋጀን በሰራ ነው ውጊያ ውስጥ የተፈጠረ በጣም ሰፋፊ አቅሞች አሉ። ውጊያን የሚያውቅ፣ ተዋግቶ ማሸነፍ የሚችል አመራር እዛው ግንባር ላይ የተፈጠረ የሰለጠነ ውጊያውን ተዋግቶ ድል አድርገዋል። በዛ ነው የህልውና አደጋን ከመቀልበስ አንጻር በሚደረግ ውጊያ ውስጥ እየተዘጋጀን እየተዋጋን ነበር ያልነው።
ከህልውና ዘመቻው በኋላ በየደረጃው ላለው የሰራዊት አባል በቂ ወታደራዊ ስልጠና መሰጠቱን የገለጹት ጀኔራሉ፣ በዚህም ኢትዮጵያን ከውስጥም ሆነ ከውጭ ጠላት መጠበቅ በሚያስችል ሙሉ ቁመና ላይ እንገኛለን ብለዋል። በማንኛውም የመሬት ገጽና የአየር ጸባይ የውጊያ አውድ የሚፈቅደውን ሁሉ ማድረግ የሚችል ጠንካራ ሰራዊት መገንባቱንም ጨምረው ገልጸዋል።
በማንኛውም የመሬት ገጽ፣ በማንኛውም የአየር ጸባይ እና የውጊያ አውዱ የሚፈቅደውን ሁሉ ማድረግ የሚያስችል እሱን ታሳቢ ያደረገ የዝግጅት ስራ ስለተሰራ አሁን ሀገራችንን በአስተማማኝ መከላከልና ሲያጋጥም በመከላከል እዛው እንዳለ ደግሞ በጸረ ማጥቃት ውጊያውን ማጠናቀቅ የሚያስችል ጠንካራ ቁመና ላይ እንገኛለን።
ሰራዊቱ የኢትዮጵያን ሉዓላዊነትና ሕልውና ለመድፈር የሚሞክር የትኛውንም ኃይል በአስተማማኝ ሁኔታ መመከት የሚያስችል ዝግጁነት ላይ መሆኑንም ነው አጽንኦት ሰጥተው የተናገሩት።
ሀገሪቱን ሙሉ በሙሉ መከላከል የሚያስችል የኃይል ጥንክርና ዝግጅት ነው ያለው።